ቀን እንመስላለን፣ አንጠፋ። ተስፋ እየቆረጠን እንመስላለን፣ ግን እንለመልማለን። አበቃን ስንበል እንበዛለን። አሜን ናቸው ወይ? ይሄ ከእግዚአብሔር ተሰጥቶናል። እስኪ አሜን። ኢየሱስ ጌታ ነው። ስለዚህ ያለ ትካት ማገልገል። አሜን። እግዚአብሔር ይመስገን። ሶስተኛ፣ ቶሎ ቶሎ ሊበልላችሁ፣ በጣም እዚህ ጋር ጊዜ አሉ። ሶስተኛ፣ የሚያሳፍረውን ስውር ነገር መጣል። እዚች ጋር ትንሽ ልንገር። የሚያሳፍረውን ስውር ነገር መጣል። እግዚአብሔር ብርሃን ስለሆነ ስውር ነገር ይዘን በፊቱ አንቆምም። የምታሳፍረው ስውር ነገር አንዳንድ እኛ ብቻ መጣል ያለብን፣ እግዚአብሔር ማይነካው፣ እግዚአብሔር ለእኛ ኃላፊነት ሰጥቶ የማይነካው አንዳንድ character ኦች አሉ። ሃሌሉያ። ራሳችንን የምንጥለው እንደ አገልጋይ ስውር ነገር ምንድን ነው የሚለው? የሚያሳፍረውን ስውር ነገር ጥለናልና ይላል ጳውሎስ። ምንድን ነው የሚያሳፍር ስውር? የዚህ ሰው የሚያሳፍረው ስውር ነገር ምንድን ነው? ዘሩን መቆጠሩ ስውር ነገር ነበር። እኔ ቢንያም ነገድ ነኝ ይል ነበር። አያችሁ፣ ባለጸጋ ነኝ ይል ነበር። ይህ ስውር ነገር ነው። እውቀቱን ይናገር ነበር። ስውር ነገር ነው። ረቢ ነበረኝ ይል ነበር። ይህ ስውር ነገር ነው። ከገመልኤል እግር ተቀምጬ ተምሬያለሁ ይላል። ይሄ ስውር ነገር ነው። ትምክህት ቢያስፈልግ ከሁላችሁ እበልጣለሁ ይላል። አያችሁ፣ ይሄ ስውር ነገር ነው። ይሄ ስውር ነገር ነው። ትልቁ እግዚአብሔር የጠራው ሰው በእግዚአብሔር ውስጥ መሰወር እንጂ የራሱን ትምክህት ማውራትም አያስፈልገውም። ይሄ ስውር ነገር ነው። ዘሩን ይቆጥር ነበር፣ እውቀትን ይቆጥር ነበር፣ ኃይሉን ጉልበቱን ይቆጥር ነበር። ይሄ የሚያሳፍር ስውር ነገር ነበር። በጣም ደስ የሚለኝ ነገር ሮሜ ምዕራፍ 7 ላይ ስታነቡ የዚህ ሰው ህይወት እኔ፣ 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 እኔ በእኔነት የተሞላ ነው። ልክ ምዕራፍ 8 ላይ ሲደርስ ራሱን ካደ። እኔነቱን በቆጠረ ቁጥር ኃጢአት ውስጥ የገባ ነው። እኔ እንዲህ ነበርኩኝ፣ እኔ እንዲህ ነበርኩ፣ እኔ እንዲህ አላደርኩም፣ በእኔ ያለው ኃጢአት እንጂ እኔ አይደለሁም። እኔ እኔ ያለ ምዕራፍ 8 ላይ ሲደርስ ዋ ዋ ዋ፣ ክብር ለጌታችን ለኢየሱስ ይሁን። ለካስ አለ በክርስቶስ ኢየሱስ ላለው ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የህይወት መንፈስ ከሞትና ከኃጢአት ሕግ አርነት አውጥቶኛል። እናንተ እቺ የምታሳፍራም ስውር ነገር መርምራችሁ ካልጣላችሁ ተከትላ እስከ መጨረሻ ትሄዳለች። ስውር ነገር ሳይጥሉ ተከትሏቸው መጨረሻ ላይ ፍጻሜያቸው የተበለሸባቸው ሰዎች በዚህ መጽሐፍ ቅዱስ ውስጥ በጣም ብዙ ናቸው። ከብሉይ ኪዳን ልጀምርላቸው። አንደኛ ግያዝ የተባለው ሰው ታውቃላችሁ። ከኤልሳዕ እግር እግር የነበረው፣ ኤልሳዕ ከኤልያስ ሁለት እጥፍ ተቀብሏል። Probably ምናልባት ሰባት እጥፍ ወይም አራት እጥፍ ይቀበላል ተብሎ የሚጠበቅ ሰው ነው ግያዝ። ግን የምታሳፍር ስውር ነገር ነበረች። ሁሉ የእሱ ሆኖ ሳለ ሁሉንም ተናግረው መጠቀም ሲቻል ያ ከሶሪያ መጥተው ለምጽ የተነጻው ሰው ብርና ወርቅ ተሸክመው አምጥተው ኤልሳዕ አያስፈልገኝም ዛሬ፣ ሃሌሉያ፣ ብርና ወርቅን ይዘህ ሂድ፣ እኔ በነፃ ተቀብያለሁ፣ በነፃ ፈውሻለሁ አለ። እስኪ አሜን፣ ኧረ አሜን በሉልኝ። ሃሌሉያ። እስኪ ለጌታ ክብር አምጡልኝ ባካችሁ። ስለዚህ ይሄ ሶሪያ መንግስት አዛዥ የነበረው ንዕማን የተባለ ሰው ብርና ወርቅ ተሸክሞ ሲሄድ ኤልሳዕ አያትና ጎመጃት። የምታሳፍር ስውር ነገር በውስጡ ነበረች። አስቀድሞ ያለው ጣት ተከትሎ ወደ ብርና ወርቅ ነው ወሰደ። የኤልሳዕ ልብ አብሮት ይሄድ ነበር። ወደ ቤት በመጣ ጊዜ ኤልሳዕ እንዲህ አለ፣ ለመሆኑ ከወዴት ነው የመጣው አለ። ሃሌሉያ። ከወዴት መጣ አለ። አይ እኔ እዚህ አካባቢ ነኝ፣ የትም አልሄድኩም አለ። ተው ተው፣ ግድ የለም፣ ልቤ ካንተ ጋር ሂደዋል። እስኪ አሜን። ልቤ ምን ሆኗል? ልቤ ካንተ ጋር ሂደዋል አለ። ሁሉ በእጄ አለ፣ የኔ የሆነ ሁሉ ያንተ ነው። ለመሆኑ አሁን ብርና ወርቅን አሳደህ እንድትበዘብዝ ጊዜ ነው እኔ። ስለዚህ አለ በሰውየው ላይ ያለው ለምጽ ወደ አንተ ይሄዳል አለ። በሰውየው ላይ ያለው ለምጽ በግያዝ ላይ ሆነ። ግያዝ የመጨረሻውን finishing ኡን አበለሸ። ጌታ ከዚህ ይጠብቀን። አሜን። ጌታ ከዚህ ይጠብቀን። ግያዝ የመጨረሻውን እድል ተበለሸ። ሁለተኛ ሰው በአዲስ ኪዳን አንድ ሰው ላሳያችሁ። ይሁዳ የሚባል ሰው ከ12ቱ ሐዋርያቶች የተጠራ ሰው ነው። ይሁዳ ግን ስውር የምታሳፍር ነገር ነበረችው በውስጡ። ከረጢት ውስጥ እጁን የከተተ ገንዘብ ይሰርቅ ነበር። አገልጋዮች በጣም ገዳይ እግዚአብሔር አይጥላችሁም፣ ሰይጣንም ሊጥላችሁ አይችልም። ይች የተሰወረች ስውር ነገር አንድ ምዕራፍ እንዳትሄዱ ታደርጋለች። ዛሬ እናውጣታለን። ዛሬ በሉ እስቲ፣ የተሰወረ ስውር ነገር፣ የሚያሳፍር ነገር እጥላለሁ። አያችሁ፣ ራሱ ነበር የሚጥለው፣ ይሁዳ ነበር የሚጥለው። ጌታ ሳያውቅ ቀርቶ አይደለም፣ ያውቀዋል። በትክክል ያውቃል። ጌታ ማያውቀው ነገር የለም። ጌታ ማስተማር ነው ስራ። በተማረበት እውነት ላይ ጸንተው በውስጥ ያለ ስውር ነገር መጣል ያለበት፣ ማውጣት ያለበት ይሁዳ ነበር። ጌታ እድል ሰጥቶት ነበር። የሚያሳፍር ስውር ነገር ተሸክሞ ተከተለ። የመጨረሻ ሐዋርያቶች ሁሉ ጌታ መስዋዕትነት ወስደው ወደ ክብር ሊያድርግ፣ ሐዋርያቶች ሁሉ ወደ ተመደበላቸው ክብር እርክን ሊገባ በዛች ምሽት እራት የበሉ ሳሉ ቁራሽ ከተቀበለ በኋላ የምታሳፍር ስውር ነገር በውስጡ ነበረችና ጎትታ ይዛ ወጣች። ጌታውን ሸጠ። ከሐዋርያነት እድል ፋንታው ተቆረጠ። ከዚህ ጠብቀን በሉ እስቲ። በጎናችሁ ያለው ሰው በፍቅር ይዛችሁ ዛሬ በሉ እስቲ፣ የምታሳፍር ስውር ነገር በውስጥ ፈልገ አስወግዳት። ዛሬ ካላስወገድካት በሉ እስቲ፣ ተከትላ ትሄዳለች፣ መጨረሻን ታበለሻለች። አዎ። ሌላኛ ደግሞ ዴማስ የሚባለው ሰው ታውቃላችሁ። ዓለምን የመውደድ ፍቅር ነበረው። በጣም ይገርማል። ሃሌሉያ። እስቲ እጃችሁን ከፍ አድርጉ። እኔስ በሉ እስቲ፣ ክርስቶስ ለእኔ በቂ ነው። ዓለምና በዓለም ያሉትን ሁሉ አልፈልግም። ክርስቶስና የክርስቶስ የሆነ ለእኔ በቂ ነው። ክብር አምጡ ስለዚህ ቃላችሁ። ዴማስ የሚባል ሰው ነበር። ከሐዋርያቶች መካከል በጣም የሚገርም ሰው። ከዕርገቱ ሐዋርያት ጌታ ሙቶ ከተነሳ በኋላ ከተገኙ ከነ ጳውሎስ ከነ በርናባስ ጋር በጣም ኃይለኛ ስራ እየሰራ ሰው ነው ዴማስ። በእውቀት የተካነ በጸጋ የተሞላ ሰው ነው። ሐዋርያቶች ሁሉ መጨረሻ ላይ አገልግሎታቸውን ጨርሰው መስዋዕት በሚወስዱበት፣ እንዲህ አይነት ወሬ በሚወራበት፣ ሃሌሉያ፣ ትልቁ ሐዋርያ ዮሐንስ በፍጥሞ ደሴት ተጣለ፣ ያዕቆብ ታረደ፣ ጴጥሮስ ታሰረ፣ እከሌ እንዲህ ሆነ፣ እከሌ እንዲህ ሆነ የሚል ዜና ምድርን በሞላበት ጊዜ የመጨረሻ ጊዜ እንደሆነ እያወቀ ይህን ዓለም ወደው ከሐዋርያቶች ተለየ። ጳውሎስ እንዲህ አለ፣ ዴማስ ይህን ዓለም ወደው ተለይቶኛል፣ ሉቃስና ጢሞቴዎስ ብቻ ከኔ ጋር አሉና ፈጥነህ ወደ እኔ ና። እስኪ ለጌታ ክብር አምጡልኝ። የሚያሳፍር ስውር ነገር እግዚአብሔር ያውቃል። አንተና እግዚአብሔር ናችሁ የምታውቁ። ባልንጀራ አያውቅም። ማንም የማንም ላቦራቶሪ አይደለም። አሜን። ማናችንም ለማናችን ላቦራቶሪ አይደለንም። ማንም የማንም ተመራማሪ ወይም የልብ ላቦራቶሪ እግዚአብሔር ብቻ ነው። ልብና ኩላሊትን የሚያውቅ ማን ነው? እግዚአብሔር ነው። የልብ ንጽህናና የልብ ክፋትን መርምሮ የሚያውቅ ማን ነው? እግዚአብሔር ነው። ልበ ንጹሖች እግዚአብሔርን ያዩታል። ስለዚህ እስቲ በልቤ ውስጥ የተሰወረችን እቺ የምታሳፍር ነገር ውልቅ አድርጋትና ዛሬ ጣላት። ልብን በቅንነት ሙላ። የቅን ትውልድ ምድርን ይወርሳል። ቅኖችን እግዚአብሔር ያከብራቸዋል። ሃሌሉያ። እውነት እላለሁ፣ በቅንነትና የዋሃት ልብን ብትሞላ በምድር ከፍታ ላይ ትኖራለህ። አሜን ናችሁ? አሜን ናችሁ ወይ? እኔ ጌታን ሊያገለግል ስላለው ሰው ነው የተናገርኩኛል። ይጠቅማቸዋል። ጌታን ማገልገል በሁሉም፣ ሁላችን አገልጋይ ነን። ሁሉም ሰው አገልጋይ ነው። እዚህ ጋር አገልጋይ ያልሆነ የለም። የአገልግሎት ልዩነት ይኖር ይሆናል እንጂ። ይሁንና ግን ጌታ የሚቀበለው አገልግሎት በልብ ቅንነት ውስጥ ነው። እስኪ አሜን። ልባችሁን መርምሩና የሚያሳፍር ስውር ነገር ማንም እጁን ከተው ከእናንተ ውስጥ አይወጣም። እናንተ ራሳችሁ አታስፈልገኝም ብላችሁ ታወጣላችሁ። እስኪ አሜን። ግራ እጃችሁ ልባችሁ ላይ አድርጉ። እኔ ላግዛችሁ የምችለው ጸሎትን ብቻ ነው። እግዚአብሔር ጸሎትን የሚሰማ ሰው እንደሆንኩኝ ስለማወቅ፣ አፌን ስለሚጠቀም፣ ግራ እጃችሁ በልባችሁ አድርጉ። ቀኝ እጃችሁን ወደ እግዚአብሔር አንሱ። ጌታ እግዚአብሔር ሆይ በሉ እስቲ። እኔ ያንተ ልጅ ነኝ፣ ልቤ ተሰጥቶኛል። እኔ ልቤን አላምነው፣ ምን እንደደበቀ አላቅም። ዛሬ ደህና ነው፣ ነገ ምን እንደሚፈጠር አላቅም። ጌታ እግዚአብሔር ሆይ በልቤ ውስጥ የተሰወሩ የሚያሳፍሩ ነገሮችን ዛሬ በፊትህ አውልቃለሁ በኢየሱስ ስም። ክብር አምጡ ለጌታ። Praise the Lord. ሃሌሉያ። ኢየሱስ ጌታ ነው። አራተኛ፣ በተንኮል አትመላለስ። በተንኮል አንመላለስም። የሚያሳፍር ስውር ነገር ጥለናልና በተንኮል አንመላለስም። ተንኮል ምንድን ነው? አያችሁ፣ ተንኮል ማለት ምን ማለት ነው? የብሉይ ኪዳን ጸሐፊ ኤርምያስ ሲናገር የሰው ልብ እጅግ ተንኮል ነው። ሃሌሉያ። የሰው ልብ እጅግ ምንድን ነው? ተንኮል ነው። ይሄ ተንኮል የሚለው የሰይጣን identity ው ነው፣ ማንነቱ ነው። ሰይጣን መግለጫው የልቡ ምንጩ ተንኮል ነው። ሔዋንን ያሳታት በተንኮሉ ነው። እባብም ሔዋንን በተንኮሉ እንዳሳታት ለክርስቶስ ካለው መልካም ሀሳብ ወደኋላ እንዳትለው እፈራለሁ ይላል። ተንኮል ማለት ምን ማለት ነው? አንድ reality ያልሆነው ነገር እያወቅን በባልንጀሮቻችን መንገድ ላይ እንዲሆን ማድረግ ነው። ገዳይ እንደሆነ እያወቅን፣ ባልንጀሮቻችን እንደሚጎዳ እያወቅን፣ እንደሚጥል እያወቅን፣ አንገት እንደሚያስደፋ እያወቅን በባልንጀሮቻችን መንገድ ወይም ህይወት ምዕራፍ ውስጥ የምናስቀምጣቸው እንቅፋቶች ናቸው፣ ተንኮል ናቸው። ተንኮል ናቸው። ቃየል ወንድሙን የገደለው የተንኮል ስብዕና ስለነበረ ነው። እሱ ከጌታ ከእግዚአብሔር ጋር ያለው መልካምነትን፣ አቤል ከእግዚአብሔር ጋር ያለውን መልካምነትን እግዚአብሔር ስለ አቤል መሰከረ። ችግር የለም ባይኖርም እየሰማ ነው። ይሰማል አይደል? ይሄ ሰው የጫካ ሰው ነው፣ ብዙ ድምፅ አለው። ችግር የለም። ኢየሱስ ጌታ ነው። ሃሌሉያ። አያችሁ፣ ቃየል አቤል ከእግዚአብሔር ጋር በቅንነት እየሄደ እንዳለና ያለ ተንኮል እየሄደ እንዳለ እግዚአብሔር ሲመሰከርለት ሲሰማ በተንኮል ተነሳና ቃየልን ገደለ። ተንኮል ማለት ይሄ ነው። በወንድሞቻችሁ ፊት እንቅፋት ማስቀመጥ። ሃሌሉያ፣ ሃሌሉያ። ስለዚህ በተንኮል አትመላለሱ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 እና ከ2 እስከ 6 ያለውን ማየት ትችላላችሁ። ሃሌሉያ። አስቀድማችሁ ተንኮልና ክፋት ነበረባችሁ ካለ በኋላ አሁን ተንኮልና ክፋትን አስወግዳችሁ አሁን ከእግዚአብሔር እንደተወለደ እንደ ሕፃን ወተት እንደሚመኝ ሕፃን ሁኑ። አሜን ያድር። ኢየሱስ ጌታ ነው። ሁኑ ይላል። ተንኮል በጣም መጥፎ ነገር ነው። ታውቃላችሁ እናንተ ተንኮል ስለሚለው ነገር ታውቃላችሁ። ስለዚህ የእግዚአብሔር ሰዎች ክፋትና ከተንኮል ራሶቻችን ማንጻት ነው። ምክንያቱም ሰው የሚዘራ ራሱ ሰውየው ላይ ነው የሚበቅለው። እስኪ አሜን። አሁን ያላወቅነው እኛ በሌሎች ላይ የምንዘራቸው ነገር ሌሎች ላይ ይበቅላል ብለን ነው የምናስበው አይደል? በእኛው ላይ ነው የሚበቅለው፣ ዘሪው ላይ ነው የሚበቅለው። ሰው የዘራትን ያችውን ያጭዳል ነው። ወንድምን ደደብ ብትል የሞት ፍርድ ይገባሃል ነው የሚለው ጌታ ኢየሱስ። ምክንያቱም ይገልሃል፣ ያጠፋል። እስኪ አሜን ትላላችሁ? አሜን ትላላችሁ ወይ? ምክንያቱም ወንድም የእግዚአብሔር ምሳሌ ነው። በእግዚአብሔር ምሳሌ ተፈጥሯል። ወንድምን ደደብ ስትል እግዚአብሔርን ደደብ ያልክ ነው። ምሳሌውን የተሳደብክ ነው። Praise God. ሃሌሉያ። በተንኮል አንመላለስም ይላል። ይሄ መርዝ ነው፣ መጠንቀቅ ያለብን። አምስተኛ፣ የእግዚአብሔር ቃል ለሸቀጥ አለመጠቀም። አገልጋዮች ልንጠነቀቅ የሚችለው የቃሉ አገልጋዮች ነን እኛ። በቃልና በጸሎት እንድንተጋ ነው የተባለው። እድል አገኘን ብለን፣ መድረክ አገኘን ብለን የእግዚአብሔርን ቃል ለሸቀጥ አለመጠቀም፣ የእግዚአብሔርን ቃል ለፖለቲካ አለመጠቀም፣ የእግዚአብሔርን ቃል ለሃይማኖት አለመጠቀም። ሰማችሁ? የእግዚአብሔርን ቃል ለምድራዊ ነገር አለመጠቀም፣ የእግዚአብሔርን ቃል ለእግዚአብሔር ክብርና ለእግዚአብሔር ሕዝብ ደህንነት መጠቀም። እስኪ አሜን። ኧረ አሜን በሉልን። የእግዚአብሔርን ቃል እኔ መጠቀም ያለብኝ ለአምላካቸው ለእግዚአብሔር ክብርና ለእናንተ ደህንነት ነው መጠቀም ያለብኝ። እናንተን ለመጉዳት ቃሉን መዝዤ ማምታት የለብኝም። ሰባት እጥፍ ቅጣት እንደሚጠበቅ ማወቅ አለብኝ። ተረድተን ነው ማገልገል ያለብን፣ ገብቶን ነው ማገልገል ያለብን። ጌታ እንዲህ ብሎ አስጠንቅቀዋል። ከእነዚህ ሕፃናቶች መካከል አንዱን የሚያሰናክል የወፍጮ ድንጋይ ከአንገቱ ተንጠልጥሎ ገደል ቢገባ ይሻለዋል። ለሸቀጥ አንጠቅምም። እስኪ አሜን አሜን ትላላችሁ። አንዳንዴ በዚህ ኢትዮጵያ ምድር ላይ አንዳንድ ያው እግዚአብሔር ይመስገን ጥሩም ቢሆን የጥሩ መጥፎ ከፋ እንጂ ሚዲያዎች አሉ። ሚዲያ የሚያደርጉ ሰዎች ሲያወሩ ሰማለሁ። 4 ብር ብቻ የምታስገቡ ይላል። 4 ብር ታስገባላችሁ። 4 ብር ስታስገባ በሚቀጥለው ሚሊዮን ምናምን አካውንታችን 4 ብር ይሄ ሸቀጥ ነው። ቃል ጠቅሶ ነው የሚለው። ይሄ ሸቀጥ ነው። እግዚአብሔር ቃል ለሸቀጥ አንጠቀምም። አሜን ትላላችሁ። ምንም ቃል ሳልጠቅስ ስጡ ይሰጣል የሚለው አንተ እጅ አለ። ምን ያስፈልጋል? እስኪ አሜን። ምን ያስፈልጋል? ምን መደረብ ያስፈልጋል? አይደለ? እንደ ነቢዩ በቃ ያውቃል፣ በእጁ አለ ያውቃል። መስጠት ወደ በረከት እንደሚያስጠጋ፣ መስጠት በታላላቆች ፊት እንደሚያቆማ ህዝቡ በትክክል ያውቃል። ማስተማር ነው ያለብን እንጂ ለሸቀጥ አንጠቅምም። አሜን ትላላችሁ። የእግዚአብሔርን ቃል ለሸቀጥ አንጠቀምም፣ ለማይጠቅመው ነገር። እስኪ አሜን ትላላችሁ። ለማይጠቅመው ነገር፣ ለመለያየት፣ ሊጎዳን ከሚችል፣ አንዳንዴ ሆን ተብለው የእግዚአብሔር ቃል ተፈትሾ ተፈትሾ በመከራ አንድን ሰው ለመምታት የሚዘጋጅበት ዘመናቶች ነበሩ፣ ዘመናቶች ነበሩ። ሃሌሉያ፣ ሃሌሉያ። ለምሳሌ እኔ ማውቀው ሰው በድካም ውስጥ ያለ ሰው እዚህ ጉባኤ መሀል ቢኖር እኔ ያን ድካምን አንጸባርቄ እዚህ ቦታ ላይ ቢሰብክ ሸቀጥ ነው። ሰውየው ተሰብሯል። ሰውየውን ገደልኩ እንጂ አላወጣው። የእግዚአብሔር ዓላማ ሰውን የማዳን ነው። አሜን ናችሁ? የእግዚአብሔር ዓላማ እግዚአብሔር ቃሉን የገለጠልን ወግተን እንድንገድል ሳይሆን ከተገደሉበት ጉድጓድ እንድናወጣ ነው። ኃጢአተኛን እንድንኮንንበት ሳይሆን ኃጢአተኛን ወደ ጽድቅ እንድንጠራ ነው። አሜን ትላላችሁ? ፈጽሞ ኢየሱስ አንዳች ቦታ ላይ ሲኮንን አላየንም። ሲያጸድቅ ነው ያየነው። እስኪ አሜን ትላላችሁ? ሲቀድስ ነው ያለ። በሰው ተፈጥሮ ውድቀት አለ፣ መነሳት አለ። ብርቅ ነገር አይደለም። ሲጀምር ከፍጥረት መጀመሪያ ነው የተጀመረው። ውድቀት ከአዳም ነው የተጀመረው። ዛሬ ወደቀ ተነሳ ብለን ቃል አወጥተን ምንደበደብበት ሳይሆን እልቅስ ከወደቀበት ስፍራ የሚያነሳው። እስኪ አሜን። እግዚአብሔር ቃል ስለሚያነሳ የሚያነሳውና ወደ እግዚአብሔር የሚያቀርበውን ቃል አሜን ትላላችሁ። የእግዚአብሔርን ቃል በሉ እስቲ፣ ለሸቀጥ አልጠቀምም። የእግዚአብሔር ቃል በሉ እስቲ፣ ሕይወት ነው። የሕይወት ተስፋ አለው። ለከንቱ ነገር አንጠቀምም። ክብር አምጡ ለጌታ። እኔ አንዳንድ ጊዜ ያው በምድራችን ላይ ስለተለመደ ሰዎች ይደውላሉ፣ የጸሎት እርዳታ፣ የእግዚአብሔር ሰው ወይ ቃል አውጣ፣ ቃል አውጣ ይላሉ። ከኪሳችን የምናወጣው ጉዳይ አይደለም። ሲጀመር ከባድ ችግር ውስጥ ሆኖ እንኳን እንዲህ አድርግልኝ ስል ጊዜ ስጠኝ ይላሉ። ስለዚህ ሰው ማን ትላለህ? ስልክ ነው ይሄን ሰው ይዞ መጣ። ገዳይ ይሁን ምን ይሁን ምንነቱን አውቃለሁ። በመጀመሪያ እግዚአብሔርን እጠይቃለሁ። እግዚአብሔር ስለደወለልኝ ሰው ሊናገረኝ ያስፈልጋል። በተለይ በዚህ ዘመን አደገኛ ክስተቶች እየተከሰቱ ባለበት ዘመን ላይ ነው ያለነው። እያንዳንዱ ውጭ ያለው ሞባይል record ማድረግ አቅም እንዳለው እወቁ። አገልጋዮች በሞባይል በስልክ ስትጸልዩ ተጠንቀቁ፣ ተጠንቀቁ። ደግሞም መጽሐፍ ቅዱሳዊ አይደለም። እኔ የሚጠቀመው እንዲሁ ነው። አውቆታል። ከዓለም ዙሪያ ያሉት Apostle እንዲህ አይነት ችግር አለ፣ ስምህን ብቻ ንገረኝ፣ ከሳምንት በኋላ ደውልና ውጤተኛው በቃ ሃሌሉያ። ስሙን ይነግራል። ስሙን ይዤ እንበረከካለሁ። ሰውየው ማን እንደሆነ ይነግራል። ከሰውየው ማንነት እነሳለሁ። በመጀመሪያ ይህን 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 ተው፣ የእግዚአብሔር ሰው ነው። ከዛ በኋላ ይሄ ይሆናል። ክብር ለጌታ ይሁን። እስከ ለጌታ ክብር ስጡልኝ ባካችሁ። ዶክተር 90 ሰዓት ብቻ ቀርቶታል ብሎኛል አባቴና ሳልጦሮ አባቴ ሊሞት ነው እና እባክህ እግዚአብሔር የሰራውን ብዙ ነገር በዩቱብ አይቻለሁ። አሁን ቃል አውጣ፣ አሁን ቃል አውጣ፣ አባቴ ሊሞት ነው፣ 90 ሰዓታት ነው የቀረው ተብለዋል አለች ከአሜሪካ ነው። የኔ ልጅ አልኩኝ፣ ጤፍ አይደለም እኔ ይዤ የምዞረው። እግዚአብሔር ቃል ከእግዚአብሔር አፍ ነው ወደዚህ መምጣት ያለበት። ተንበርክኬ ጸልዬ እንጂ የማነበው መጽሐፍ fiction አይደለም። ስለማውቀው ይሄ ብዬ አልናገርም። Apostle በርናባስ ጋር ደውይ፣ ያለ ሰው የበርናባስን ባህሪ ይንገርሽ ጠይቀሽ። ከዛ በኋላ መልሳ ደወለች እዛኛ ሰው ጋር፣ ያ ያለ ሰው ይቅርት ባይልኝ በቃ ስሙን ብቻ ነው መስጠት ያለብሽ፣ ይሄን ስለማላቅ ነው ብሎ ነገራት። እንደገና መልሰ ደውልና የአባተ ስም ብቻ ልስጥ ያለች። እሺ ናጌ ላይ መልሰሽ ዳዊት ስሙን ይዤ በሰውየው ፊት ስጸልይ እግዚአብሔር ጊዜ አለው አይሞትም አለ። ክብር ለጌታ ይሁን። ጊዜ አለው አይሞትም አለ። በዚህ በሽታ አይሞትም። ሃሌሉያ። 12 ዓመት ጨምሬለታለሁ አለ። ስለዚህ face to face በቃ አሁን አባትሽ አይሞትም በዚህ በሽታ 12 ዓመት ተጨምሮለታል። አለቀ። ስልክን ዘጋው። ሃሌሉያ። እኔ ስለተናገርኩት እግዚአብሔር ስለተናገረኝ ከአሳ ዶላር እንድትልክ አልጠብቅም። እንዲህ አይነት እርካሽ ስራ ሰርቼ አልሞትም በሕያዋን ምድር ላይ። ከአባቴ ይህን አልተማርኩም፣ ከኢየሱስ ይህን አልተማርኩም፣ ከቀደሙት ነቢያት ይህን አልተማራችሁም። ስሙኝ፣ የአዲስ ኪዳን አገልጋዮች ብዙዎች በአገልግሎት የጠፉ ነው ያሉና ከዚህ ልማድ እንድትወጡ በእናንተ ያለው በዓለም ካለው ይበልጣል። ኃጢያንን ከባረከ እንዴት አይባርክም? እንዴት አይባርክም? ኃጢያንን ከመገበ እንዴት አንተን አይመገብም? እንዴት ነው ርስቱን አይመገበው? ስለዚህ ቃሉን ለሸቀጥ አንጠቅምም። በቃ ድምፅ ሰማው ነገር ኢየሱስ ጌታ ነው። ይሄ የዛሬ ዓመት በፊት ያለው ነው የምላችሁ። የዛሬ 3 ቀን ይቺ ሴት እንደገና ደውላ ያኔ ፈሪቼ እንደው ምስጋናውን ሳልናገር ምንድን ነው ያኔ የዛሬ ዓመት አባቴ 90 ቀናት ብቻ ሶሪ 90 ሰዓት ነው የቀረው ተብለው የጸለይክልኝ ሴት ነኝ። እንግዲህ አላስታውስ እና ምን ሆነሽ አባትሽ? ያው 12 ዓመት ብሎ እግዚአብሔር ብሎ ይኸው አባቴ አለ። እስኪ አሜን። በቃ እግዚአብሔርን ባከበራችሁ መጠን የአፋችሁን ቃል ያከብራል። እናንተ ቃሉን ስታከብሩ እግዚአብሔር ያከብራችሁ። ትከብዳላችሁ፣ በትውልድ ፊት በአሕዛብ ፊት ትከብዳላችሁ። የእግዚአብሔርን ቃል ለሸቀጥ አለመጠቀም be take care ከባድ ያስጠይቀናል። ለቃሉ ተጠንቀቁ። እኛ የቃሉ ጠባቂዎች ነን። አሜን ሃሌሉያ። እኛ የቃሉ ደንብ አስከባሪዎች ነን። ታውቃላችሁ፣ ደንብ አስከባሪ ነቢያቶች፣ ሐዋርያቶች፣ መጋቢ እረኞች፣ እናንተ የቃሉ ደንብ አስከባሪዎች ናችሁ። ቃሉ እንዲከበር ለቃሉ ክብር እንዲኖር የምታስተምሩ የምትናገሩ ናችሁ። ቃሉን ካከበራችሁ ቃሉ ከአፋችሁ ከመውጣቱ በፊት መስራት ይጀምራል። እስቲ ክብር አምጡ ለእግዚአብሔር። የዛሬ 10 ቀን እንደዚህ ታች ደቡብ ጥግ ላይ ነበርኩ እና ምድር ተቃጥላለች። ሰው ያለቀ ነው፣ ከብትም ያለቀ ነው እና እርሻ በሚያርሱበት በጥር ወር ኃይለኛ እንትን ሆኗል። ሰው ቤት ውስጥ አይኖርም፣ ዛፍ ውስጥ ነው የሚኖረው። እና እኔ በዚህ ወቅት ነው እንዳገለግል የሄድኩኝ እና አንዳንድ በምድር ላይ ያለው ያልተስተካከሉ ነገሮች ወደ እግዚአብሔር እውነት እንዲመለስ ከመከርኩኝ ከገሰጽኩኝ በኋላ ምንድን ነው ችግራቸው? በቃ አለቅን ነው ካሉ ሰው እኮ በምግብ አጥተው አጥንቱ ነው አለ። እግዚአብሔር ይመስገን። በእርግጥ ሁሉን ሚዲያ አምጥቶ ካሳየ ችግር ይፈጥራል። ጥሩ ነው ከሞላ ጎደል እና ማናቃቸው ብዙ ነገር አለው ምድራችን ላይ። በኋላ መጨረሻ ላይ በሉ እንግዲህ አሁን ተዘጋጁ፣ እኔ ጸልያለሁ፣ ቶሎ ብላችሁ ወደ ቤታችሁ ግቡ አልኳቸው። ኮንፈረንስ ነው። ዝናብ እግዚአብሔር እንዲሰጥ የመጀመሪያው ኢየሱስ ጌታ ነው። እስኪ አሜን። እግዚአብሔር ከኤልያስ ጋር ከሆነ ከአንተ ጋር ማይሆንበት ምክንያቱ ምንድን ነው? እግዚአብሔርን ሩቅ ያደርገን እኛ ነን እንጂ እግዚአብሔር ከእስትንፋሳችን ይልቅ ቅርብ ነው። ልባችን ነው ከእግዚአብሔር የራቀው እንጂ እግዚአብሔር ወደ እኛ ቅርብ ነው። ልክ ስብከት እንደጨረስኩኝ በል አሁን ተዘጋጁ ወደ ቤታችሁ እንድትሄዱ ብዬ ጌታ ሰማይ እንዲከፍት ገና አፈን ሳላወጥ ዶፍ ዝናብ ወረደ። የኔ መጮህም አያስፈልግም። Motive ን እግዚአብሔር ያውቃል። ሃሌሉያ። ያው ሳያቋርጥ እስከ ዛሬ ይዘንባል። አርሶ እየኖሩ ነው። እሱ ብቻ አይደለም የሚገርማቸው፣ አንድ ትልቅ ወንዝ አላቸው። በጣም ዳማ የሚባል ትልቅ ወንዝ ከአባይ ይሄ ግልገል ግቢ ያልታነሰ ግን ከንቱ ነው፣ ዝም ብሎ ነው የሚፈሰው። ማንም ተጠቅሞ አያውቅም። ውሃውን በባልዲ ቀድቶ እንዲያመጡልኝ አልኳቸው። እውነት reality የሆነው ነገር ነው። በፊታችን ባለው ወር ውስጥ ይሆናል። ውሃውን ቀድቶ አመጡ። ጨው ጨምሬ ከዚህ በኋላ ይሄ ውሃ እዚህ አካባቢ ላለው ገንዘብ ይሆናል አልኩ። እኔ እንዲህ ብዬ ጌታ ተናግረ ወጥቼ በሶስተኛ ቀን 5 ሚሊዮን ፕሮጀክት ውሃው ላይ። ክብር ለጌታ ይሁን። ከብት እርባታ፣ መስኖ ምናምን ገበሬዎች በሙሉ ይኸውላችሁ ገበሬ 3000 2500 ደሞዝተኛ ሆነ። ክብር ይገባዋል ለጌታ። እስኪ የእግዚአብሔር ቃል እናንተ ጋር ተከብሮ ከተቀመጠና የቃሉ ጠባቂ ከሆናችሁ ከአፋችሁ ከመውጣቱ በፊት ስራው ሲሰራ ታያላችሁ። እስኪ አሜን ትላላችሁ። ስለዚህ እኛ አገልጋዮች ቃሉን አንሸቃቀጥም። ስሙ የተባረከ ይሁን። አንሸቃቀጥም። ዝም ብለን መናገር እንችላለን።
ምን አስጠቀሰኝ? እስኪ አሜን። ካስፈለገኝና ከረበኝ ስጠኝ ይላለሁ። ምን ችግር አለ እሱ? እስኪ አሜን። ምን መጠቀስ አስፈለገው? ምን እኔ ካስፈለገኝ ለምን ያቺ ሱነማዊት ሴት ለኤልያስ የሰጠች ምናምን ምን አስጠቀሰኝ እንዴ? ኤልያስና እኔ አንድ ነን። ኤልያስን የጠራ እግዚአብሔር ጠርቶኛል። ስለዚህ እባክህ ስጠኝ ብል ኃጢአትነት የለው። እስኪ አሜን ትላላችሁ? አገልጋይ ስጠኝ ብሎ አይጠቀምም ያለ ማን ነው? እንዲህ የሚል ካለ እብደትን የተለማመደ ነው ብያለሁ። ኢትዮጵያ ምድር ላይ ነው የሚያገለግለው አገልጋይ፣ በኢትዮጵያ ምድር ላይ ነው የሚያገለግለው። ጨካኝና ክፉ በሆነን በእኛ መካከል ጨካኝና ክፉ ነዎች ነን። እግዚአብሔር ምሕረት ያደርግልን። እኛ ቤት እንጀራ እየተደፋ በቤታቸው እንጀራ ታጥተው እያደሩ እዚህ መተን ትንቢት ተቀብለን ነው የምንሄደው። እኛ ቤት ውሃ ያለ ውሃ አጥተው እዚህ መተን ጎሮሯቸው ደርቀው አንድ ሃይላንድ ውሃ በእጃ ምን አለበት እስቲ ስትገባ አንድ ሃይላንድ ውሃ ይዛችሁ ብትመጡ ትሞታላችሁ? ሞት አለ ወይ? እና ነውር ነው ወይ? ነውር አይደለም፣ ፍቅር ነው ይሄ። እስኪ አሜን ትላላችሁ? ፍቅር ነው፣ ፍቅር ነው። 24 ሰዓት እዚህ ቆሞ ይጮሃል፣ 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 ይጮሃል። ትንቢት ያመጣል። አብሯ ታጨሳላችሁ፣ ላብ በላብ ትሆናላችሁ። ይሄዳል፣ ይከናወንላችኋል። ዞርም ብላችሁ አታውቁም። እንደናንተ ስሜት ያላቸው፣ ረሃብ ያላቸው ሰዎች ናቸው። እኛ ፍቅር ስለከለከለን፣ እኛ እስኪወድቁ ድረስ ስለጠበቅን ሳይወዱ በግድ ወደ ሸቀጥ ገቡ። እኛንን ገፍትረን የጣልን ነው። እኛንን ጨካኞች ንፉጎች የሆንን ነው። ምንድን ነው እሱ? ኃጢአትነት የለውም። እኔ ሰው ሀገርም ሀገራችንም አገልጋይ አውቃለሁ። የወንጌል አገልጋይ ነኝ። እግሬ በላከኝ ሁሉ እሄዳለሁ። የኤሮፖንም የአሜሪካኑም የአፍሪካውንም አያለሁ። በተለይ የምዕራብ አፍሪካ እንዴት እንደሰለጠነው ልነግራቸው አልችልም። ተገልግለው ምን ብለው አገልጋይ ስለ ሰማይ ነገር ብቻ እንጂ ስለሚበላ ስለሚጠጣ አውርቶም አያውቅም። ተገልግሎ የወጣ በር ላይ ይጠብቀዋል። ፖስታ ይዘው እጅ የጨበጠ ኪስ ውስጥ ይከታል። እጅ የጨበጠ ይከታል። የማንንም እጅ አይ መጽሐፍ ቅዱስ አላላቸውም ወይ? በወንጌል የሚያገለግል ከወንጌል እንዲበላ ተፈቅዶለታል። እኛ ስለከለከለን ወዴት ይሄዳል? ወደ ዝርፊያ የገቡ ነው። እጅ ወደ መጠምዘዝ ገባ። ብር ተሸክመ ብር ላይ ተኝተ እንዴ ብር ተሸክመ በኋላና ከፊት ኪስ አድርገህ ትንቢት ሌላ ትንቢት ፈልገ መጣ። አንተ እዚህ ያ ላይ ነው። እሱ ቤት ባዶ ነው፣ ኪሱ ባዶ ነው። ስለዚህ የግድ እጅ መጠምዘዝ ውስጥ ይገባል። ምን ያደርግ ታዲያ? ይሞታል። እውነት እንነጋገር ኢትዮጵያውያኖች፣ እግዚአብሔር ምሕረት ያድርግልን። ኧረ አሜን በሉ። እግዚአብሔር ምሕረት ያድርግላችሁ። በጣም ንፉጎች ነን። እያገለገለው ሲሞት የምናይ፣ እያገለገለው ሲወድቅ የምናይ፣ ሲወድቁ ድንጋይ የምናነሳ። ምንድን ነው እሱ? ምንድን ነው? ጌታን ጠይቄ ያለው እግዚአብሔር ይመስገን። ያ ዛሬ ስሞታ ላይ ነገራችን ይበቃኛል። አሁን ድካማችን ወደሚያውቁን ህዝብ ወሰደኝ፣ ትንሽ አረፍ ልበል ብዬ ጠይቄ ያለው ይወስደኛልና ኢየሱስ ጌታ ነው። ሀገሬን ከማንም በላይ እወዳለሁ፣ ግን ትንሽ ወደሚረዳን ፈቀቅ ያድርግና ልረፍ ብያለሁ። ሁልጊዜ ለአገልግሎት ስወጣ እኔ የክርስቶስ ሐዋርያ ነኝ። ተካይ ነው ስራዬ፣ መሄድ ነው። ከሀገር ወደ ሀገር፣ ከምን ወደ ምን ነው፣ ከወንዝ ወደ ወንዝ ነው የሚሄደው ወደ ተላኩበት። እና እዚህ አዲስ አበባ ውስጥ ይኖራሉ። ሶስት ልጆች አለኝ እና ባለቤቴም እዚህ ነው ያለች። እና ሁልጊዜ መከራ ታያለች። እግሬ ወጣ ማለት ልጆች ይታመማሉ፣ አደገኛ ጋር ይመጣል፣ እጥረቶች ይመጣሉ ቤት ውስጥ። ያን ሁሉ ታግላ ነው የምታልፈው። በዚህ ጉዞ ግን ትንሽ pain ተሰማኝ። ለምድርና ለሌሎች መፍትሄ የሆንኩኝ ለነዚህ ልጆች የሚሆን ሰው አንተ ማታስነሳ ከሆነ ፍቅር ወዳለበት ህዝብ ውሰደኝ። እኔ ቀይ ነኝ አልኩ። እኛ ኢትዮጵያን ፍቅር አናቅም። ለዚህ ነው እግዚአብሔር ከኛ ያራቀው። ንስሐ ግቡና ተመልሳችሁ ፍቅርን እወቁ። ጸጋን ወስዳችሁ ጸጋ የተቀመጠበትን ዕቃ ትፈጫላችሁ። እኛ ድመት አይደለንም። ድመት ናት፣ ወተቱን ጨርሳ ወተት የተቀመጠበትን ዕቃ ትበላለች። እኛ እግዚአብሔር ሰዎች ነን። እባካችሁ ፍቅር ይኑራችሁ። እስኪ አሜን። እስኪ በጎናችሁ ያለው ሰው ሰላም በሉና ፍቅር ይኑር ይበሉ። እስኪ የሚያገለግል ሰው እስኪሞት ድረስ አትጠብቅ። አንተ ስለከለከልከው በሉ እስኪ እጅ መጠምዘዝ ውስጥ ይገባል። አዎ፣ ኃጢአት ውስጥ እንከታቸዋለን።
ችግር ውስጥ እንከታቸዋለን። ስለዚህ ምህረት ያስፈልገናል። እውነት ነው የምላችሁ። የድሃውን ቤት አይቶ ሲጮህ ያድራል። ቤቱን አይም ለሌላ ተሰጥተዋልና። የድሃው ቤት ዘይት ይሞላል፣ የእሱ ቤት ግን ባዶ ነው። እኔ በጣም የሚገርመኝና የሚደንቀኝ እስኪ የምታደርገው እግዚአብሔር ይባርካችሁ። ሲጮሁ ሲያለቅሱላችሁ እግዚአብሔር ካደረገላችሁ፣ እግዚአብሔር ልትመሰክሩ እንኳን ለምስጋና እዚህ ጋ ስትቆሙ እግዚአብሔር አደረገልኝ ስትሉ ያ እግዚአብሔር የተጠቀመው ዕቃ ተጠብቆ እንዲኖርላችሁ እግዚአብሔር ካደረገላችሁ፣ እስኪ አሜን። መጽሐፍ ቅዱስ ይላል ፈቅዶላችኋል። እግዚአብሔር ተጠቀመ፣ አፍን ተጠቀመ፣ ኑሮዬን ጎብኝቶልኛል እና እችን ለልጆች ሙዝ ግዛ ብላችሁ ኪስ ውስጥ ብታስቀምጡስ ኃጢአት አለ ወይ? አለ ወይ? ንፉግነት እንጂ። ይሄ ነው ቅድም እግዚአብሔር ዓይናችን ይከፍታል ያልኩኝ። እግዚአብሔር ዓይናችን ይክፈት። ኧረ አሜን በሉልኝ። አንድ ጊዜ ቀጥ ብዬ ሄጄ በመሪዎቻቸው ፊት የገሰጽኳቸው ቤተሰቦች አሉ። ከናዝሬት ወደዚህ መጡ። በጣም ተቸግረው መኖር አቅቷቸው የአባታቸው ርስት አጎታቸው ገና እነሱ ሳያውቁ ወርሶ ስለነበር መኖር አቅተው መጡ። ከዛ በኋላ እግዚአብሔር እንዲፈርድላቸው ስጸልይ እግዚአብሔር ታምር አደረገና የአባታቸውን ጋሻ ወረሱ። ክብር ለጌታ ይሁን። የአባታቸውን ጋሻ ወረሱ እና እኔም ድሮ ያደግኩባት አንድ church ውስጥ ነው ያሉ፣ ናዝሬት ሙሉ ወንጌል ናቸው። እና እዛ መሰከሩ ምናሉ በቃ ጥሩ ነው እንትን አለው በጣም ብዙ ነው እና ብዙ ለቤተ ክርስቲያን የሚተረፈውንም አድርጉ ጥሩ ነው። በሚቀጥለው ጊዜ ደግሞ ልጃቸው ክፉኛ ታሞ ያ እግዚአብሔር ሰው የት ነው ብሎ ፍለጋ እኔ ጋ መጡ። ያን ጊዜ መጥተን አሉ ባይናግሩ ምን አሉ? ያን ጊዜ መጥተው እግዚአብሔር አፍን ተጠቅሞ የተወረሰ የአባታችን ንብረት መልሶ እኛም ተባረከን ተንበሸበሸን ለነቢይ ከለ ለነቢይ ከለ ለቤተ ክርስቲያን እንዲሰጠን እነ ነቢይ ከለ ያለ እኮ ነው ይሳደድ የነበረው። እግዚአብሔር መጠቀም የፈለገው ይሄን ሰው ነው የተጠቀመው። መጎበኘት ያለበትም ይሄ ሰው ነው። ኧረ አሜን በሉልኛ። ማን ናችሁ? እስቲ ሂልተን ሄዳችሁ ቁርስ በልታችሁ ሄዳችሁ ሸራተን ትከፍላላችሁ? አትችሉም። እግዚአብሔር የመጎበኛ ዕቃ አድርጎ ከሰጠ ያዘው። ልብ አድርግ። ያቺ ሱናማይት የተባለች ሴት ተመልከት። ከኤልሳ ጋር ጀመረች፣ ጨረሰች። ምን ማለት ነው? እና ያሳልኩ አሁን ደግሞ ልጃችን ክፉኛ ታመመ፣ እንድትጸልይልን ከየት መጣችሁ? ከናዝሬት። ስትል አለኝ የዛሬ ዓመት የመጡ አሃ ባልና ሚስት ናቸው። አሁን የመጣችሁ? አዎ። እሺ እግዚአብሔር ይባርካችሁ። ወደ ሰጣችሁ ነቢያት ሂዱ አልኳቸው። አልጸልይም አልኩ። አልጸልይም፣ አልሸቃቀጥም፣ አልጸልይም። ውስጤ ውስጥ ስሜት ያለ አልጸልይላችሁ። ምን አጠፋን የእግዚአብሔር ሰው እንዴ? ከዛ በላይ ምን ታጠፋላችሁ? እግዚአብሔር የተጠቀመው ይሄን አንደበት ሲራግማችሁ የነበራችሁ ሄዳችሁ አበላችሁ። የባረካችሁና ሕይወት ያመጣውን አንደበት አደረቃችሁ። ስለዚህ የሰራችሁ ቀላል ጥፋት አይደለም። ሂዱ አልኳቸው። ሂዱ አልኳቸው። ሄዱ። እዛ ላሉት የምወደው ነቢይም አለ እዛ ናዝሬት ሙሉ ወንጌል ሽማግሌዎችም ነገሩ። ተጸለይ ተጸለይ ልጄ እምቢ አለ። እግዚአብሔር አንድ ሰው ካሰበ አይፈታም። በኋላ ፓስተሩ ደወለ። እባክህ አንተ እንግዲህ እግዚአብሔር ሰው ነህ፣ አባት ነህ፣ የምንወደው ልጅ ነው የታመመ አናቅም፣ አጋንንት ይሁን ምን ይሁን ግራ ገብቶናል፣ ከአቅሙ አቅም በላይም ነው። እናትና አባቱ አንተ ጋር መጥቶ ነበር እና ገሰጸን፣ አባረረን አሉ። ትዝ ስለኝ አዎ አልኩ። አዎ አንተ ለምን አትጸልይም አለ። እናንተ ለምን አትጸልይም? እናንተ ያላችሁ ከእናንተ አቅም በላይ የሆነውን እግዚአብሔር ይሄን አንደበት ከተጠቀመ ለምንድን ነው አንደበቱን የምትንቁ? ለምንድን ነው የምትንቁ? የምን ብሔርተኝነት ነው? የምን ዘረኝነት ነው? ይሄ ዘረኝነት ሙሉ ወንጌል ስለሆኑ በርናባስ ኪሩቤል ስለሆነ እዛ መክፈላቸው ነው። ይሄን መርዝ ነው ከምድር ላይ ማጥፋት የሚፈልገው። ምትሉኝ በኢየሱስም ይመታ በሉ እስቲ። አዎ ይሄ መጥፎ ነገር ነው። ፍቅር ያሳጣል። አንድ እግዚአብሔር ነው ያለው። ሁሉም አንድ እግዚአብሔር ነው የሚያመልከው። አዎ አይ ነው አውቃለሁ። እያንዳንዱ ቤተክርስቲያን የሚያምንባትን ቤተክርስቲያን እግዚአብሔር በሰጠው አስራት ሊያሳድግ ይገባል። እስኪ አሜን ትላላችሁ። ግን ይሄ እኮ አስራት ጉዳይ አይደለም። Important የሆነ እግዚአብሔር ነጥቆ አምጥቶታል። ለምንድን ነው መጽሐፍ ቅዱሱን ማንማረው አልኩኝ። ከዛ በኋላ እባክህ እንፈልጋለን አሉ። ኢየሱስ ጌታ ነው። እስኪ አሜን።
አንድነቱ ፍቅሩ እንዳይጠፋ እነዚህ ሰዎች እነሱንም ማስተማር ስላለብን ቀጥ ብዬ ናዝሬት ፕሮግራም ነበርና ከፕሮግራም መልስ ሄድኩኝ። እነሱን ሁሉ ባሉበት ቤታቸው ገባሁ። የሰራችው ትልቅ ኃጢአት መከፋፈል ነው ያደርጉ፣ ታፔላ ነው ያደርጉ። አንድ እግዚአብሔር አለ፣ አንድ መንፈስ ቅዱስ አለ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ጌታ በወደደው ዕቃ ሲጠቀም ያን ዕቃ እንደ እግዚአብሔር ዕቃ ወንድሜ ማለት ሲገባ ይሄ ክፉ ነገር ነው። እግዚአብሔር ቸር ነው። እግዚአብሔር ለባሪያዎች ልቡን ይሰጣል። ከዛ በኋላ የልጁ ስም ይዤ መጥቼ እኔና ጸሎት እንጸልይ ነበር። ከአንድ ወር በኋላ ነው ምናምን እግዚአብሔር ልጁ ፈወሰው። አገልጋይ ነው አሁን። ለጌታ ክብር አምጡልኝ ባካችሁ። እስኪ እናስተካክል፣ ራሶቻችን እናስተካክል። መስተካከል ያስፈልጋል። ስለዚህ እኛ እጃችን ስለማይፈት ሳይወዱ በግድ እግዚአብሔር ቃል ወደ መሸቀጥ ውስጥ ይገባል። ጌታ እንዲህ አለ፣ የሚወደኝ ቢኖር ቃሌን ይጠብቃል። እናንተ የቃሉ ጠባቂዎች ናችሁ። እስኪ አሜን ትላላችሁ? ሃሌሉያ። እጅግ የጸና፣ ከትንቢትም የጸና ብርቱ አቅም ያለው ይሄ እግዚአብሔር ቃል ነው። ይህን ቃል አገልጋዮች ለሸቀጥ እንዳንጠቀም መጠንቀቅ አለብን። ሰፊ ነው፣ አልጨርስም፣ ሙቀትም ነው። ኢየሱስ ጌታ ነው። በጣም ረጅም ማስተምረው ትምህርት ነው የምነግራችሁ። አንዷን ሀሳብ ብቻ።
ዘመኑ ፈጠነ፣ ሮጠ ገሰገሰ።
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አእላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ፣
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርተዋል።
በኃይል የታጀበው የሐዋርያ በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮውን እያቀጣጠለ በአየር ላይ ናኘ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን።
ሲቀያየር ምናዚም ዞረብን እንዳናይ ጊዜያቱን ሰው ነቃ እንበል እናቆመን።